ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ የእርግዝና ጤና መረጃ የመጀመሪያው ወር ወይም ደግሞ first month of pregnancy ይሰኛል። እንኳን ደህና መጣችሁ። የእርግዝና ጉዟችሁ መጀመሩ በጣም አስደሳችና ልዩ ጊዜ ነው። በዚህ የመጀመሪያው ወር ውስጥ የእርግዝናው መሰረት ይጣላል። ስለዚህ የጤና እንክብካቤ እና ግንዛቤ እጅግ በጣም አስፈላጊ ነው። ይህ መረጃ ለእናቶች በተለይ ደግሞ በእርግዝና የመጀመሪያው ወር ውስጥ ያሉ ጤናማ ልምዶችን ለመደገፍ ተዘጋጅቷል ማለት ነው። እንግዲህ በእርግዝና የመጀመሪያው ወር ምን ይከሰታል የሚለውን በምናይበት ጊዜ በዚህ ወር ውስጥ የእርግዝናው ሂደት ይጀምራል። ከወር አበባ መቋረጥ በኋላ የተጸነሰው እንቁላል ወይም ደግሞ fertilized egg የምንለው በማህፀን ውስጥ ይተከላል ወይም ደግሞ implantation ይባላል። ይህ ሂደት ብዙውን ጊዜ ከመጨረሻው የወር አበባ ቀን ጀምሮ በሁለተኛውና አራተኛው ሳምንት መካከል ይከሰታል። በዚህ ጊዜ የጽንሱ መሰረታዊ አካላት መፈጠር ይጀምራሉ ማለት ነው። የእርግዝና ምልክቶች ወይም ደግሞ early pregnancy symptom የምንላቸው በመጀመሪያው ወር ውስጥ የሚከተሉት ምልክቶች ሊታዩ ይችላሉ ማለት ነው። የመጀመሪያው የወር አበባ መቋረጥ፣ የጡት ህመም ወይም ደግሞ ስሜታዊነት፣ እንደዚሁም ደግሞ ድካምና የእንቅልፍ ስሜት፣ ተደጋጋሚ ሽንት፣ ማቅለሽለሽ ወይም ደግሞ ማስታወክ፣ ቀላል የማህፀን ህመም። እነዚህ ምልክቶች ከሰው ወደ ሰው ሊለያዩ ይችላሉ እና አንዳንድ ሴቶች ምንም ምልክት ላያጋጥማቸው ይችላል ማለት ነው። እንግዲህ የጤና እንክብካቤ መመሪያዎችን በምናይበት ጊዜ የእርግዝና ምርመራ ወይም ደግሞ pregnancy test ማድረግ ያስፈልጋል። የወር አበባ ከተቋረጠ ወይም ደግሞ የእርግዝና ምልክቶች ከተሰማችሁ የቤት ውስጥ የእርግዝና ምርመራ home pregnancy test ማድረግ፣ ለተሻለ ውጤት የጠዋት ሽንት ብትጠቀሙ የተሻለ ይሆናል ማለት ነው። እርግዝናውን ለማረጋገጥ የሕክምና ባለሙያ ዘንድ መሄድ ይመከራል። ነገር ግን አይ በቤት ውስጥ check አደርጋለሁ የምትሉ ከሆነ ደግሞ በጠዋት ሽንት check ማድረግ ይቻላል ማለት ነው። ሌላኛው የአመጋገብ ጥንቃቄ ወይም ደግሞ nutrition የምንለው ነው። በ folic acid የበለጸጉ ምግቦች እንደ አረንጓዴ ቅጠላማ አትክልቶች፣ ጥራጥሬዎች፣ ፍራፍሬዎች መመገብ ያስፈልጋል። የ folic acid የጽንሱን neural tube defect ለመከላከል ይረዳል ማለት ነው። በቂ ውሃ መጠን መጠጣት ያስፈልጋል። Hydration አስፈላጊ ስለሆነ ካፌ፣ እንደዚህ ቡና፣ ሻይ፣ ለስላሳ ነገሮች፣ ጤናማ ያልሆኑ ምግቦች እንደ junk food አይነት ነገሮችን መቀነስ ያስፈልጋል። ሌላኛው የሕክምና ክትትል ወይም ደግሞ prenatal care ያስፈልጋል። በመጀመሪያው ውስጥ የሕክምና ባለሙያን መጎብኘት መጀመር ያስፈልጋል። የ prenatal vitamin በተለይ folic acid የያዙ ኪኒኖችን መውሰድ እና የጤና ምርመራዎችን ማድረግ ያስፈልጋል ማለት ነው። ሌላኛው የአኗኗር ዘይቤ ማስተካከል ነው፣ lifestyle adjustment የምንለው ማለት ነው። እንግዲህ አልኮል፣ ሲጋራና ማንኛውንም ጎጂ ንጥረ ነገሮችን ራሳችሁ ከመውሰድ ማስወገድና ወይም ደግሞ እንደዚህ አይነት ነገር ከሚጠቀም ሰው መራቅ ያስፈልጋል ማለት ነው። ቀላል የአካል ብቃት እንቅስቃሴ እንደ መራመድ፣ ዮጋ ወይም ደግሞ ቀለል ያሉ ስፖርታዊ እንቅስቃሴዎችን ብታደርጉ more የተሻለ ይሆናል ማለት ነው። በቂ እንቅልፍና የጭንቀት አያያዝ ደግሞ stress management ያስፈልጋል ማለት ነው። በዚህ ጊዜ ብዙ stress የሚያጋጥማችሁ አይነት ነገር ከሆነ ከዛ መራቅ ይኖርባችኋል። ሌላኛው ስሜታዊ ጤና ነው። Emotional health የምንለው የእርግዝና መጀመሪያ ደረጃ ስሜታዊ ለውጥ ይኖራሉ። ከቤተሰብ፣ ከጓደኛው ደግሞ ከስነ ልቦና ባለሙያ ጋር መመካከር፣ መነጋገር ያስፈልጋል ማለት ነው። እንግዲህ ከላይ ያሉት የጤና እንክብካቤ መረጃዎች ናቸው። እንግዲህ መቼ ዶክተር መጎብኘት አለብኝ ወይም ዶክተር ጋር መቼ መሄድ አለብኝ የሚል ጥያቄ ውስጣችሁ ከመጣ፣ ከተለመደው በላይ የሆነ ህመም፣ ከፍተኛ የማህፀን cramping አይነት ነገር ካለ፣ ደም መፍሰስ ወይም ደግሞ ሌላ ያልተለመደ ምልክት ካጋጠማችሁ ወዲያው የሕክምና ባለሙያን ማማከር ይመከራል ማለት ነው። እንግዲህ እዚህ ላይ ማስታወስ ያለባችሁ ነገር የእርግዝናው የመጀመሪያው ወር ለእናንተም ሆነ ለጽንሱ መሰረታዊ ነው። ጤናማ አመጋገብ፣ ተገቢ አካል ብቃት እንቅስቃሴና የሕክምና ክትትል፣ የእግር ጉዞ እንደዚሁም ከእንቅስቃሴ ጋር ተያይዞ ማለት ነው፣ እንደዚህ አይነት ነገር ያስፈልጋል። እንግዲህ የእርግዝናችሁን ሂደት ደህንነቱ የተጠበቀና ደስተኛ ማድረግ ያስፈልጋል ማለት ነው። እንግዲህ ለተጨማሪ መረጃ comment box ኡ ላይ ሀሳብ አስተያየታችሁን ብታስቀምጡልን እንዳየነው በደንብ ዘርዘር ያሉ ጉዳዮችን በማብራሪያ እንመልሳለን ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።